በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለበዓለ ጰራቅሊጦስ በሰላም አደረሳችሁ አደረሰን። በዓለ ጰራቅሊጦስ ከዚህ በፊት እንደተመለከትነው የጌታችን አበይት በዓላቱ ሁለት ጊዜ ማለትም ጥንተ በዓልና የቀመር በዓል ተብለው ይከበራሉ። ዛሬም ከ1976 ዓመታት በፊት አምላካችን መንፈስ ቅዱስ በቅዱሳን ሐዋርያት ላይ መውረዱን እናስባለን። ይህስ እንደምን ነው ቢሉ ቸር አምላክ ወልድ ኢየሱስ ክርስቶስ ለእኛ ሲል ከልዑል ማዕረጉ ወርዶ በማኅፀነ ድንግል ተጸንሶ በሕቱም ድንግልና ተወልዶ ከኃጢአት በቀር በግዕዘ ሕፃናት አድጎ በ30 ዘመኑ ተጠምቆ ቅድስት ሕግ ወንጌልን አስተምሮ በፍቃዱ ሙቶ በባህሪ ስልጣኑ ተነስቶ በ40ኛው ቀን ያርጋል። ታዲያ ደቀ መዛሙርቱ የቅዱስ መንፈሱን ጸጋ ተስፋ እንዲያደርጉ ነግሯቸው ነበረና በተነሳ በ50ኛው ቀን በአረገ በ10 ቀን ተስፋውን ፈጸመላቸው። እመቤታችን ቅድስት ድንግል ማርያም ዶሮ ጫጩቶቿን በክንፎቿ እንድትይዝ በአንድ ላይ ሰብስባ ለክብረ መንፈስ ቅዱስ አብቅታቸዋለች። 120ው ቤተሰብ ከጌታችን እናት ጋር ሲጸልዩ መንፈስ ቅዱስ በአውሎ ነፋስ አርአያ ወርዶ በአምሳለ እሳት አደረባቸው። ቅዱሳን ሐዋርያት ፈሪዎች የነበሩ ደፋሮች፣ አሮጌ ሕሊና የነበራቸው አዲሶች ሆኑ። በአእምሮ ጎለመሱ፣ ቋንቋ ተናገሩ፣ ምስጢርም ተረጎሙ። በቅጽበትም ብሉይ ከሐዲስ በልቦናቸው ውስጥ ሞላ። ሐዋርያቱ ቅዱስ መንፈስን ተቀብለው ዓለምን በወንጌል አረፈ መስቀል አርሰዋል። አልጫውን ዓለም ጨው ሆነው አጣፍጠዋል። ሳይሳሱም አንገታቸውን ለሰይፍ ሰጥተዋል። ኪያሁ መንፈስ ነሢኦሙ ለሐዲስ ለአሐዱ ሐዋርያት ለሰቢክ አህጉራተ ዓለም ዖዱ ሰማዕትኒ ለሕማም ነገዱ እንዳለ ደራሲ። በዚህ ቀን ሁለት ነገሮች በትኩረት ይነገራሉ። የመንፈስ ቅዱስ የባህሪ አምላክነት፣ እርሱ ከአብ የሰረጸ ቅድመ ዓለም የነበረ በባህሪ ስልጣኑ ከአብና ከወልድ ጋር እኩል የሆነ የራሱ ፍጹም አካል ያለው ፍጹም አምላካችን ነውና። ሁለት ቅድስት ቤተ ክርስቲያን አብ ያሰባት ወልድ በደሙ የቀደሳት መንፈስ ቅዱስ በጸጋ ያጸናት የክርስቲያኖች አማናዊት አንድነት አንድም ቤት ናትና ዛሬ በጉባኤ ተመስርታለች። አሜን። ስለ ቅዱስ ቃሉ የአምላካችን ስም የተመሰገነ ይሁን። የመንፈስ ቅዱስ ቸርነት ምሕረቱ ጸጋው ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።